ለዛሬ አንድ ቪዲዮ ይዘን መጥተናልኝ። በዚህ ቪዲዮአችን የበርካታ ድርጅቶች ባለቤት አቶ ወርቁ አይተነው ማን ናቸው የሚለውን የምናቀርብላችሁ ይሆናል። አስገራሚ ልግስናቸውና አነጋጋሪ ሰውነታቸውን እናመለክታችኋለን። አብረን እንቆይ። በኢትዮጵያ የጣሊያን ኤምባሲ አንድ ብዙ ያልተለመደ ጥያቄ ይዞ ወደ አቶ ወርቁ አይተነው ዘንድ ሄደ። ይህ ደብዳቤ ደግሞ የእርዳታ ነው። ይታያችሁ፣ ጣሊያን ኢትዮጵያዊን ሰው እርዳታ ስትጠይቅ፣ ምክንያቱ ደግሞ በአዲስ አበባ የሚገኘው የኢጣሊያን ኤምባሲ የፈረስ መጋለቢያ ውድድር ለማድረግ የቁሳቁስ መግዣና የመሳሪያ እርዳታ እንዲሰጡት ነው። አቶ ወርቁ ደግሞ አላሳፈሩም። እንኳን ጠይቀውን ድሮም መስጠትን እናውቅበታለን ብለው መለሱላቸው። ለአውሮፓዊት ሀገር ኢጣሊያን 1 ሚሊዮን ብር በመስጠት አውሮፓን የረዱ የመጀመሪያው ኢትዮጵያዊ ሳይሆኑ አይቀርም ከ50 ዓመት በኋላ። ሀብታቸው የሆቴል ኢንዱስትሪ፣ የምግብ ዘይት ማምረት፣ የኮንስትራክሽን ስራዎች፣ በርካታ ግዙፍ የንግድ ተቋማት፣ የንግድ ህንፃዎች፣ የነዳጅ ዲፖዎች። ይህ ዲፖ በአማራ ክልል በግለሰብ ደረጃ የመጀመሪያው ነው። የነዳጅ ዲፖ ማደያ 1.1 ሚሊዮን ሊትር ነዳጅ የመያዝ አቅም ያለው ሲሆን ከ24 ሚሊዮን ብር በላይ በሆነ ወጪ የተገነባ ነው። የቅባት እህሎች ወደ ውጭ ኤክስፖርት በማድረግና ጎማ፣ ብረታብረት እንዲሁም ደግሞ ከትላልቅ ጭነት መኪኖች እስከ አነስተኛ ፒካፖች በማስመጣት import በማድረግም ይታወቃሉ። እንዲሁም ለቁጥር ለሚታክቱ ማህበራዊ አገልግሎቶች ላይ እንደተሰማሩ የሚነገርላቸው አቶ ወርቁ አይተነው በስራቸው ጠንካራና የተለያዩ ቢዝነስ አማራጮችን የሚያሸቱ የሚደፍሩ አስተዋይ ጎልማሳ እንደሆኑ ይነገራል። አስገራሚው ልግስናቸው አቶ ወርቁ እስካሁን በሺዎች ለሚቆጠሩ ቤት ለሌላቸው ሰዎች ቤት ገንብተው በነጻ አስረክበዋል። ስራ ላጡ በሚሊዮን የሚቆጠር ገንዘብ አውጥተው ስራ አስይዘዋል። ለተቸገሩ በሚሊዮን የሚቆጠር ገንዘብ አውጥተው የዕለት ምግብና ልብስ አቅርበዋል። ከሶማሌ ክልል ተፈናቅለው የወጡ የኦሮሞ ክልል ተወላጆች በተቸገሩበት ጊዜ ከ200 በላይ ቤቶችን ገንብተው አስረክበዋልኝ። የአምቦ ስታዲየም ለመገንባት በተጠራው የድጋፍ ቴሌቶን 15 ሚሊዮን ብር ሰጥተዋልኝ። ዓመት በአማራ ክልል የሚገኙ ተፈናቃዮችን ለመርዳት በሸራተን አዲስ ሆቴል በተካሄደው ቴሌቶን አቶ ወርቁ በግለሰብ ደረጃ ከፍተኛውን 30 ሚሊዮን ብር ሰጥተዋልኝ። በጦርነት ሳቢያ ለተፈናቀሉ የአፋር ክልል ህዝቦች 50 ሚሊዮን ብር በመስጠት የድጋፍ አጋርነታቸውንም አሳይተዋል። ከ2 ዓመት በፊት የአዲስ ዓመት ዋዜማ ጳጉሜ 5 ላይ ማን ማቅ እናውልቅ ግምጃ እንልበስ በሚል መሪ ቃል በተሰናዳው ዝግጅት ላይ የቀረበው ቲያትር እጅግ አስተማሪ ስለነበር ይህ ቲያትር ለሁሉም ኢትዮጵያዊ እንዲዳረስ የሚያስችል 5 ሚሊዮን ብር ድጋፍ አድርጎ ነበር። በዚህ ዝግጅት ወቅት ቲያትሩና አጠቃላይ ዝግጅቱ እንዲያምር ከፍተኛ ሚና ለተጫወተው የሙሉ ዓለም ባህል ማዕከል 2 ሚሊዮን ብር የስጦታ አበርክተውለታል። ዓመት ላይ ባህር ዳር ከተማ ቀበሌ 5 በርካታ ቤቶች ተቃጥለው ሰዎች ለችግር ሲጋለጡ አቶ ወርቁ 1 ሚሊዮን ብርና አራት ባጃጅ ባለሶስት እግር ተሽከርካሪዎች ገዝተውም ሰጥተው ነበር። በምስራቅ ጎጃም ደብረ ማርቆስ ከተማ 200 ወጣቶችን በ20 ቡድኖች አደራጅተው ከ15 ሚሊዮን ብር በላይ በማውጣት ወጣቶቹ በተለያየ የስራ መስኮች እንዲሰማሩ በማድረግ የስራ ዕድል ፈጠራዎች ላይም ከፍተኛ አስተዋጽኦ በማበርከት ላይ ይገኛሉ። እኚህ ባለሀብት ክረምት በገባ ወቅትም ድሆች ክረምቱ ሳይቸገሩ እንዲወጡት 11,200 ኩንታል በቆሎችን ለግሰዋቸውም ነበር። ባለሀብቱ ደጋግመው እንደሚሉት የራስ ብልጽግና የሚለካው በማህበረሰብ ብልጽግና እንጂ በግለሰብ እድገት አይደለምና ከተረፈን ላይ ብቻ ሳይሆን ካለን ላይ መስጠት መልመድ አለብን ይላሉ። ብልጽግና የራስ ብቻ ሳይሆን 90% የማህበረሰብ እድገት ነውም ይላሉ አቶ ወርቁ አይተነው። የመጣበትን አካባቢ ማሳደግ ያልቻለ ኢንቨስተር እና ባለሀብት ስሩ እንደተነቀለ ዛፍ ነው የሚሉት አቶ ወርቁ በትውልድ አካባቢያቸው ደብረ ወርቅ ከተማ ባለ 14 ፎቅ ህንፃ በማስገንባት ላይ ይገኛሉ።
ብዙ ጊዜ እንደሚሉት ለገበያ አዋጭነት ብለው ሳይሆን በአካባቢያቸውን ለማሳደግ ካላቸው ፍላጎት ነው ህንፃውንም እየገነቡት ያለው። ብዙ ጊዜ አቶ ወርቁ ድጋፍ ሲያደርጉ ያልተጠበቀ መጠን ያለው ከፍ ያለ ገንዘብ ይሆናል። የዚህ ምክንያቱ ደግሞ ከሌሎች ባለሀብቶች የበለጠ ሀብት ስላላቸው ሳይሆን ካላቸው ላይ ቀንሰው የሚሰጡ ልግስናቸው የበዛ ስለሆነ ነው ይላሉ በቅርብ የሚያውቋቸው ሰዎች። ይህንን የሚያደርጉበት ሌላኛው ዋነኛ ምክንያት አገራቸውንና ሕዝባቸውን አብዝተው ስለሚወዱና አብዝተው ለሀገራቸውና ለሕዝባቸው ፍቅር በመኖሩ ነውም ይባላል። በሀብትና ንብረታቸው ካላቸው የሚበልጡ በርካታ ባለሀብቶች ቢኖሩም እሳቸው ግን ማን ምን ሰጠ የሚለውን ሳይሆን የሚያዩት እኔ ምን ያህል ብሰጥ ለችግሩ መፍትሄ ይሆናል የሚለውን የሚያስቡ እጅግ ደግ ኢትዮጵያዊ ናቸው። ወርቁ ድጋፍ ሲያደርጉ ደግሞ ሰው እንዲያውቅባቸው ወይም ደግሞ ሰው ሰምቶ እንዲያመሰግናቸው የሚፈልጉ አይደሉ። መስጠታቸው ከልብ የሆነ መልካም ሰውም ናቸው። ባለግል ሄሊኮፕተሩ በሀገራችን ካሉ ጥቂት የግል ሄሊኮፕተር ካላቸው ባለሀብቶች መካከል ናቸው አቶ ወርቁ አይተነው። ወገን አጣሁ ብዬ እርሜን ሳላወጣ ጀግናው ወርቁ አይተነው በሰማይ ላይ መጣ የምትል የግጥም ማወደሻ ስንኝ ከባህር ዳር ነዋሪዎች የተቋጠረችላቸው በ2008 በባህር ዳር ከተማ ለተሰዉ ነዋሪዎች ቤተሰቦች መልሶ ማቋቋሚያ የ200 ሺህ ብር ድጋፍ በማድረጋቸውና እሁድ በነበረው የድጋፍ ሰልፍ ዝግጅት ላይ ደግሞ የግል ሄሊኮፕተራቸውን በመላክ ሰንደቋን እያውለበለበች ሰልፈኛውን ላይ ጨፌ በመነስነስ የዕለቱን ዝግጅት እንድታደምቅ በማድረጓ ጭምርም ነው። አቅም ያላቸው ወገኖች እንዲህ ከህዝብ ጋር ሲቆሙ ብዙም ያልተለመደ ነውና አቶ ወርቁ አይተነው ይህ ድርጊታቸው በጣም ያስመሰግናቸዋል። የአንበጣ መንጋ ተከስቶበት በነበረው ወቅትም ይህንን ሄሊኮፕተራቸውን ለመድኃኒት መርጫነት እንዲውል በመፍቀድ ወገንተኝነታቸውን ደግሞ አስመስክረዋል። ቁጥር 1 ለጋሽ ባለግል ሄሊኮፕተሩ ጎጃሜውና በደብረ ወርቅ አካባቢ የተወለደው አቶ ወርቁ አይተነው በጎንደር አካባቢ ለተፈናቀሉ ዜጎች ለመድረስ ዓላማ ያደረገ በሸራተን አዲስ በተደረገው የገቢ ማሰባሰቢያ ፕሮግራም ላይ 30 ሚሊዮን ብር በመስጠት ቃል ገብተዋል። ይህንንም ብር በማበርከት የግላቸውን አስተዋጽኦ አበርክተዋል። በቅርቡ ባህር ዳር ቀበሌ 6 የእሳት አደጋ ደርሶባቸው ለተፈናቀሉ መርጃ የሚውል ከ1 ሚሊዮን ብር በላይ ድጋፍ አድርገዋል። ያበረከቱት ከፍተኛ አስተዋጽኦ መስከረም 6 ቀን 2012 ዓ.ም 4x3 የሆነ እጅግ ዘመናዊ ለ400 ዓመት ያለምንም ችግር መቆየት የሚችል የአቶ ወርቁ አይተነው ምስል የያዘ በእጅ ተስሎ ተበርክቶላቸዋል። በርካታ ወራቶችን የፈጀና በጥንቃቄ የተሳለ መሆኑን ሰዓሊ ወንዶሰን ከበደ ተናግረዋል። አቶ ወርቁ የማህበረሰብ ህመሞችን በማከም ለሚያደርጓቸው ድጋፎች፣ የእርዳታ ማሰባሰቢያ መርሃ ግብሮች፣ ሀገራዊና ህዝባዊ የድጋፍ ጥሪዎችን በንቃት በመሳተፍ ሌሎች ባለሀብቶችም ተመሳሳይ ተግባር እንዲያከናውኑ በማስተባበር የሚታወቁ አገር ወዳድ ባለሀብት ናቸው። የተከበራችሁ ከደራሲያን ዓለም ዩቲዩብ ቻናል ቤተሰቦች፣ እንግዲህ ዛሬ የአቶ ወርቁን ልናስዳስሳችሁና ስለ እሳቸው ልናወራችሁ ያዘጋጀንላችሁ ፕሮግራም ይህንን ይመስል ነበረ። ስለ አቶ ወርቁ ያገኛችሁት መረጃ ይኖራል ብለን ተስፋ እናደርጋለን። እንግዲህ ለነበረን ቆይታም አመሰግናለሁ። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe ያድርጉ። በየጊዜው አዳዲስ መረጃዎች ይደርሷችኋል። ስለ አብሮነታችሁ እናመሰግናለን።